በኢትዮጵያ ያለው የማዕድን ማውጣት ስራ በርካታ ክፍተት የሚስተዋልበትና ለምዝበራ የተጋለጠ ነው ተባለ። ይህ የተባለው ትላንት ትራንስፓረንሲ የኢትዮጵያን የማዕድን ማውጣት ስራ በተመለከተ የሰራውን ጥናት መሰረት አድርጎ ለባለድርሻ አካላት ማብራሪያ በሰጠበት ወቅት ነው። ጥናቱ በመስኩ በሚገኙ አራት የተለያዩ ዘርፎች የተካሄደ መሆኑንም ተሰምቷል። ጥናቱን የተከታተለው ባልደረባችን ሳሚ በላይ በዚሁ ዙሪያ የተነሱ ተጨማሪ ሀሳቦችን አካቶ ተከታዩን ዝርዝር ዘገባ አዘጋጅቷል።
የድርጅቱ ዓላማ ሙስናን ለመዋጋት እንዲሁም ግልጸኝነትንና ተጠያቂነትን በሁሉም ማህበረሰብ እንዲረጋገጥ የሚሰራው ለትርፍ ያልተቋቋመው ትራንስፓረንሲ ኢትዮጵያም የሀገሪቱን የማዕድን ማውጣት እንቅስቃሴን በተመለከተ ጥናት ማድረጉን አስታውቋል። የማዕድን መስኩ ለኢትዮጵያ ኢኮኖሚ ጉልህ ድርሻ አላቸው ከሚባሉ አምስት የኢኮኖሚ አውታሮች መካከል የሚጠቀስ ነው ያለው ተቋሙ፣ በአራት ዘርፎች ላይ ጥናት ማድረጉን ጠቅሶ በሁሉም ዘርፎች ላይ የተስተዋሉት ችግሮች ዘርፉ እንዲቀጭጭ ከማድረጋቸውን ባሻገር ለተለያዩ ምዝበራዎች እንዲጋለጥ አድርጎታል ተብሏል።
License አሰጣጡ ጀምሮ እንግዲህ በጣም ክፍተት የታየበት፣ ክፍተት የተስተዋለበት፣ revenue management ኡ፣ የታክስ አሰባሰቡ በራሱ በጣም ክፍተት የታየበት፣ ይሄ transaction ኑ፣ የንግድ transaction ኑ በራሱ በኮንትሮባንድ dominate የተደረገበት አይነት ሁኔታ አይተናል። ስለዚህ in terms of transparency እና accountability ብዙ gap ኦች አይተናል።
በዘርፉ ያለውን ግልጸኝነትና ተጠያቂነት፣ ማዕድን የማውጣት ስራው እንዴት እየተተገበረ እንደሆነ እንዲሁም የማዕድን ማውጣት ስራው በማህበረሰቡ ላይ እያመጣ ያለውን ችግርና ሌሎችንም ጉዳዮች የዳሰሰው ጥናቱ የማዕድን ማውጣት ሂደቱ በአብዛኛው ለኮንትሮባንድ የተጋለጠ መሆኑንም ጠቁሟል። በዚህም የተነሳ ማህበራዊ ኃላፊነትንም ከመወጣት አኳያም በአካባቢው የሚገኙ በማዕድን ማውጣት ስራ ላይ የተሰማሩ ድርጅቶች ቸልተኝነት የጎላ በመሆኑ በማህበረሰቡ ላይ የጎላ የጤና ችግር እንዲከሰት እያደረገ ነው ተብሏል።
Human right related እንትኖች እንግዲህ ገዳይ የሆኑ chemicals ይጠቀማሉ። በዓለም አቀፍ ደረጃ የተከለከሉ chemicals እንደነ cyanide አይነት ማዕድን ለማውጣት ሲጠቀሙ ታያለህ። እነሱ ደግሞ ገዳይ ናቸው። ማህበረሰቡ ላይ የሚያደርሱት የጤና ቀውስ እጅግ በጣም ከፍተኛ ነው። በዚህም የተነሳ የውሃ አቅርቦት የላቸው። በጣም ብዙ አይነት ችግሮች የምታስተውልበት አካባቢ ነው። የዚህ ተጽዕኖ ሰውነታቸው ላይ ታየዋለህ። እጃቸው በቃ በጣም deformed ሆኖ በሚያሳዝን ሁኔታ፣ እግራቸው እንደዛው፣ እንዲህ እንዲህ አይነት ነገሮች ያስተዋልንበት ነው።
በአካባቢው የሚገኙ የማህበረሰብ ክፍሎች የኑሮ ሁኔታም ድሃ የሚባል እንዲሁም በቂ የትምህርት አቅርቦት የሌላቸውና መሰረታዊ የሚባሉ ጉዳዮች ያልተሟሉላቸው እንደሆኑም በጥናቱ ማረጋገጡን ትራንስፓረንሲ ኢትዮጵያ አስታውቋል። ከዚህም በተጨማሪ ይኸው ጥናት በቀረበበት ወቅት አሁን ያለውን ማዕድንን የተመለከተው ሕግ ረዥም ጊዜ ያስቆጠረና ከጊዜው አንጻር ብዙ ነገሮች ሊካተቱበት የሚገባው በመሆኑ ሊከለስ እንደሚገባው የተጠቆመ ሲሆን፣ ማዕድን ሚኒስቴርም ቢሆን ዘመናዊ የማዕድን ማውጫ መሳሪያዎችን ለማስገባት ቢሞክር ችግሩን ለማቃለል እንደሚቻል ተመላክቷል።